ይሄ PC አይኔን ሊያጠፋው ነው። ይቀነስ መሰለኝ ይሄ ነገር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮች እንደምን አላችሁ? ዛሬ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እነዚህ ቪዲዮዎች የመጀመሪያው ቪዲዮ ዘናጭ። ዘናጭ ማለት ምን ማለት ነው? እናንተ እንዴት ታዩታላችሁ? ዘናጭ ማለት ምን ማለት ነው? መልሱን እንስማው።
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ ዓላማውን የሳተ ሰው ነው። በቃ ዘናጭ ማለት ዓላማ ቢስ።
ዘናጭ ማለት ዓላማ ቢስ ነው፣ ዓላማውን የሳተ ማለት ነው። በነገራችን ላይ እንደ ኢስላም ዘናጭ ማለት ምን ማለት ነው? ዘናጭ ማለት ረሱል ሰለላሁ ዐለይሂ ወሰለም ባዘዙትና እነሱ ባስቀመጡትና በተገበሩት መልኩ አንድ ሰው ከዘነጠ፣ ከለባበሰ፣ የሚያምርበትን ነገር ካደረገና ምርጥና ጥሩ የሆኑ ልብሶችን መርጦ አሪፍ የሆኑ ሽቶችን ተቀባብቶ መውጣቱ ዘናጭ ሊያስብለው ይችላል። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ሐዲስም መረሳት የለበትም። አላህ ጀሚል ውብ ነው፣ ዩሒቡል ጀማል ውቦችንም ይወዳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ያለውን ነገር አሪፍ አድርጎና አሳምሮ በመልበሱ ዘናጭ ተብሎ እንደዚህ አሁን እንዳየነው ቪዲዮ ሊሰደብ የሚገባው አይደለም ብዬ አስባለሁ እኔ። እናንተስ ምን ትላላችሁ? Comment ላይ። ውጭ ሀገር አይጦች ምን እንደሚሰርቁ እዩልኝ። ዶላር ነዋ። ይዛው ሄደች። ዚፕ ከፍታ ነው እዩ፣ እንደምትመለከቱ ቦርሳውን አወጣችው። አላህ አላህ፣ ያለውን ብር ነው ይዘው። ይሄ ሁሉ የወሰደችው ብር እንዳይሆን። የኢትዮጵያ ሌባና የውጭ ሀገር አይጥ የሆነ የሚያመሳስላቸው ነገር አለ። በነገራችን ላይ አንድ ቪዲዮ አለ፣ ባለፈው ሳምንት ይመስለኛል አንድ ማሜ ቲዩብ የለቀቀው አለ እና ስፖኪውን ገንጥለውበት የኢትዮጵያ ሌቦች ምናምን እያለ እሱንም ቀጥዬ ያሳያችኋለሁ። የሚገርመው ይሄን ሁሉ ብር ይሄን ሁሉ ዶላር አይጧ ናት ይዘው ጉድጓድ ውስጥ ገብታ አሁን እየጠረጉ የሚያወጡት አያችሁ። እንግዲህ የውጭ ሀገር ሌባ አይጥ ነው ማለት ነው። ስፖኪ ብዙ ጊዜ ውጭ ሀገር እንደዚህ በግልጽ የሚሰረቅበት ሁኔታ አይኖርም። አያችሁ፣ ወርቅ ወርቅ ነው ይዛ የገባችው። ፈጣን ሌቦች ናቸው። የሚገርም ምን ይሰራላቸዋል ግን ወስደውት ከወሰዱት በኋላ ምን ያደርጉታል? እንደዚህ ሰብስበው ማስቀመጥ ብቻ ይመስለኛል። እስኪ ሌላኛውን ቪዲዮ ደግሞ ላሳያችሁ። ገና ፊቱን ስታዩት እንዴት እንደተማረረ በኢትዮጵያ ሌቦች ያስታውቃል።
ኢትዮጵያ ውስጥ ያሉ ሌቦች አማረሩን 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 አማረሩን። እየሄድን ይዘርፉናል፣ ተቀምጠን ይዘርፉናል፣ ተኝተን ይዘርፉናል። እኛ እሺ የት እንግባ? የት እንግባላችሁ? አረ እንተሳሰብ። አረ ተው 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 ተው። ግን ስንት ስንት የሚሰራ ስራ ባለበት ሀገር የኔን የድሃውን ገንዘብ ትሰርቃላችሁ። አይደብራችሁም ትንሽ ብላችሁ? ለዛውም ደግሞ በ10 ደቂቃ ልዩነት። ባለፈው ሞባይል እንዴት እንደሰረቁኝ አይታችሁ ነግሬያችሁ ነበር። ዛሬ ደግሞ የመኪና ሁለቱንም ስፖኬን የሰራው። አረ እንተሳሰብ። ተው ተው። ስንት የሚሰራበት ባለ ሀገር እንደዚህ ሁለቱንም ባዶ ታረጉታላችሁ። ኢና ሊላ። አላህ ያሳያችሁ፣ አላህ ያሳያችሁ።
ይህ ሰው ረግሟቸዋል። እንጃ።
ውልቅ።
እንዴት እንደሚያወጡት ደግሞ እኮ አስቡት። ሱብሃንአላህ።
የዚህኛውንም እዩ። እንደዚሁ አለበት ላይ እኮ ነው። አላህ ያሳያችሁ።
ምን ያክል ኮርስ እንደወሰዱ ነው የሚያሳየው። አሁን እንዴት አድርገው እንደወሰዷት እንዳሾለኳት ስናይ ምን ያክል ኮርስ እንዳላቸው። ሰው ለሌብነት ኮርስ ይወስዳል። ሱብሃንአላህ በጣም የሚገርም ነው። እኔ በነገራችን ላይ አንድ ገጠመኝ አለ። በጣም ውድና ምርጥ የተባለ መኪና ነው ኢትዮጵያ ውስጥ እንደውም ከዛ መኪና ውጭ የገባ ይመስለኝ። እሱን መኪና አንድ ልጅ ይዞ ወደ መገናኛ አካባቢ ይሄዳል። ወደ መገናኛ ውስጥ ለውስጥ ወደ ሲኤምሲ አካባቢ ይመስለኛል። እና ከመርካቶ ጀምረው ነው የተከታተሉት። ከመርካቶ ጀምረው ተከታትለውት ውስጥ ለውስጥ አብረውት ሂደው ውስጥ ለውስጥ ያንን መኪና ተከታትለው 10 ደቂቃ እንኳን አልሞላበትም ቤት ውስጥ ገብቶ ቤቱን ለክቶ እስኪወጣ ድረስ በምን ያክል ፍጥነት አዲስ መኪና ነው፣ ስፖኪዮ አዲስ ነው። እንዴት እንኳን እንደሚገጠም እንዴት እንደሚወልቅ ባለቤቱ እንኳን አያውቀውም የዛን ስፖኪ ማለት። እነሱ ውልቅ ውልቅ አድርገዋት ይዘዋት ሂደው በሁለተኛው ቀን ያንን ራሱን ስፖኪ ነው መርካቶ ሄዶ የገዛው። ደግሞ እኮ ራሱን ስፖኪ ሂዳችሁ ስገዙ ተደራድራችሁ ነው እኮ፣ የኔ ነው ማለት አይቻልም፣ ክልክል ነው። እና መርካቶ ሂደህ የራስህን እቃ ተደራድረህ ስንት ያዋጣሃል ብለህ ተደራድረህ ስትገዛ አስበው፣ የራስህ መሆኑን እያሰብክ።
እያወቅ ምን ያክል ሌቦች እንደረቀቁ፣ ምን ያክል ሌቦች ሀገሪቱን እንደተቆጣጠሯት ነው የሚያሳየውና በተጨማሪ የሚያስገርመኝ ደግሞ አዲስ አበባ ውስጥ የሚገርም ነገር ማለት ነው፣ መኪና ይዘህ ሂደህ ፓርክ እንኳን ለማድረግ ማን እንደሆነ የሚጠብቅልህን አታውቀውም። እዛ አካባቢ ታዋቂ የሆነ ሰው እንኳን አይደለም የሚጠብቅልህ ሰው፣ አንተ በርህ ላይ መጥቶ ይሸቅላል። በርህ ላይ መጥቶ፣ በርህ ላይ መኪና ስታቆም ማለት ነው፣ በርህ ላይ ስታቆም ጠብቅ ያለው ክፈል የሚልህ ማህበረሰብ ያለበት ቦታ ነው የምትኖረው። በእውነት ለመናገር እንደዚህ አይነት ቦታ ለመኖር risk ኡ በጣም ከባድ ነው። ስለዚህ ይሄ ጉዳይ ሊሻሻል ይገባል ትላላችሁ ብዬ አስባለሁ። እንደኔው ተመሳሳይ የሆነ ሀሳብ እንዳለን ይሰማኛል። እስኪ የእናንተን ሀሳብ comment ላይ። أشهد أن لا إله إلا الله። ምንድን ነው ነገሩ? አልገባኝም። እስኪ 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 ጀለቢያ ለብሷል፣ ጥምጣም ለብሷል። أشهد أن لا إله إلا الله ይላል። ቦርሳውን እያወጣ ነው። ሰው እየሮጠ ፈንጅ የያዘ መስሏቸው መሰለኝ። ከዛ ያወጣው ነገር ምንድን ነው? ምንድን ነው ያወጣው? ምንድን ነው? ምንድን ነው? ቁምጣ ነው። ሱብሓነ ረቢ፣ ቁምጣ። ወደ ምዕራቡ ዓለም የሚታሰቡት ልክ እንደ አሸባሪ ነው የሚታሰቡት እና እሱንም በዛ አይነት መልኩ አስበውት ይመስለኛል። በእርግጥ ይህን ስመለከተው ወደ ምዕራቡ ዓለም ያለ ሀገር አይመስለኝም። እንደኔ እንደኔ ግን አንድ ነጭ የለበሰ ሰው፣ እንደኔ ነጭ የለበሰን ሰው ስንመለከት ሰላማዊ ሰው መሆኑን መገንዘብ ይኖርብናል። ነጭ የሰላም ምልክት ነው። በነገራችን ላይ ጦርነት ውስጥ ለምሳሌ አንድ ሰው ነጭ ባንዲራ ካውለበለበ እጅ ሰጥቷል፣ ሰላም ይፈልጋል ማለት። ጀለቢያ፣ ነጭ ጀለቢያ የሚያመላክተው ሰላምን ነው። በእስልምና ውስጥ ደግሞ ሆኖ ስንመለከተው በይበልጥ ደግሞ ኢስላም ራሱ ስሙ ሰላም ነው። ስለዚህ ጀለቢያ ሲደመር ምርጥ የሆነ ሰላም ነው ማለት ነው። ብዙ ጊዜ አይታችሁ ከሆነ prank እንኳን እየተሰራበት ይታያል። አሁን አሁን እየቀረ ካልሆነ በስተቀር በፊት በፊት ሐቂቃ ነው የምነግራችሁ prank ሁሉ ይሰራበታል። ልክ ጀለቢያ ለብሶ ጥምጣም ለብሶ ወርውሮት ወደ ሱቅ ውስጥ፣ ለምሳሌ ወደ ምግብ ቤት፣ ወደ ሱቅ ሊሆን ይችላል። እንዲህ የወረውረውና ይሮጣል። ሰዎች ሁሉ በርግገው ይሮጣሉ። እንደዚህ አይነት ቪዲዮዎች የሚያስተምሩት ትምህርት እስልምና መጥፎነቱን የሚያሳይ የሆነ ስለሆነ እባካችሁ እንደዚህ አይነት ነገሮችን ባንመለከትና ባናበረታታ ሁላችንም ብንቃወም አሪፍ ነው ባይ ነኝ። እናንተስ comment ላይ። የመጨረሻና አሳዛኝ ቪዲዮ ነው ያለን። ከዛ በፊት ግን like ካላደረክ like አርግ። ለሰያ ቲዩብ አዲስ ከሆንክ subscribe አርጋ፣ subscribe። እሺ ወደ ቪዲዮ እንግባ። አረ subscribe አላረክም አላረክም። لو كان الفقر رجلا لقتلته፣ ድህነት ሰው ቢሆን ወይም ወንድ ቢሆን እገለው ነበር ይላል። ሐቂቃ ድህነት እውነትም ሰው ቢሆን ኖሮ ለዚህ ህፃን ልጅ ሲባል ራሱ የሚገደል ነገር ነው። ሱብሃነላህ። በብዙ ሀገራቶች ምግብ ተርፎ እንደ ቀልድ ሲደፋና እንደ ቀልድ ውሻዎችን መንከባከቢያ እንዲሁም ሌላ እንስሳን መንከባከቢያ ሲያደርጉበት፣ እዚህ ጋር ደግሞ በድህነት ምክንያት በዚህ አይነት መልኩ ስንመለከተው ከነጭነት ወደ ጥቁርነት ሲገባ፣ ከንጽህና ወደ ቆሻሻነት ሲገባ፣ ከሰውነት ተርታ ወደ እንስሳነት ተርታ ሲገባ ሱብሃነላህ በጣም ያሳዝን ነው። እኔ እንጃ ብቻ ይህንን ነገር እየተመለከቱ መናገር ራሱ በጣም የሚከብድ ነገር ነው። እውነት ለመናገር ይሄንን ቪዲዮ አይቶ ማያዝን ሰው አለ ብዬ አላምንም። በጣም ብዙዎች በልተው ተርፏቸው፣ ለብሰው ተርፏቸው፣ አስቀምጠው አካብተው ይገኛሉ። እዚህ ጋር ደግሞ እንኳን ትርፍ አይደለም አይነቱን አጥቶ የሚያለቅስ ህፃን ልጅን መመልከት በጣም የሚያደማ ነገር ነው፣ የሚያደማ ነገር ነው። ሁላችንም ብንተባበርና ያለንን ነገር ብናካፍል እንደዚህ አይነት ችግር ባልተፈጠረ ነበር። ምን ማለት እንዳለብኝ ራሱ አላወቅኩትም። በዚሁ ቪዲዮአችንን እንጨርሳለን። ውድ ተከታታዮቻችን መጨረሻ ላይ እንግዲህ አሳዛኝ የሆነ ቪዲዮ ነበር የተመለከትነው። ለዛሬ በዚያ በቃ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።